አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላምና ውድ የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አለሁ አልሐምዱሊላህ። ይቅርታ ኢንሻአላህ ዛሬ እንደዚህ የተከሰትኩበት ነገር ምንድነው ብቅ ያልኩበት ሰሞኑን በተፈጠረ ችግር ምክንያት ነው። እሱም በተደፈረችው ማለት ነው ወጣለች። በጣም የሚያሳዝን በቃ እኔ እንጃ የሚያሳፍር ከሰዋሰዋዊነት የወጣንበት እኛን ባህላችንን እምነታችንን ኢትዮጵያዊነታችንን ሊገልጸን በማይችል እየተሰራ ያለው ስራ በጣም በቃ ዘግናኝ የሆነ ስራ ነው። እኔ ሌላ አይደለም ግን ይቺ ልጅ የኔ ልጅ ብትሆን፣ የኔ እህት ብትሆን፣ የኔ አብራክ ብትሆን ብለን እስኪ እናስበው። በጣም ብቻ በጣም የሚያሳዝን ወዴት እየሄድን እንደሆነ አላውቅም። ወዴት እየሄድን እንደሆነ እንደዚህ አይነት ድርጊት ማለት ነው። እና በቃ ይሄ ነገር ብዙ ጊዜ ከባህር ዳር ጀምሮ ባለፈው አሁን ያቺ ህፃን ልጅ እንደዚህ ደግሞ ያ ሳያንስ ደግሞ አሁን ደግሞ በዚህ በተለያዩ አጋጣሚዎች ይሄ ነገር ይከሰታል። እኔ በቃ ምን አይነት አመለካከት እንደሆነ እኔ ቃላት ያጥረኛል። ቢያንስ ይቺ ልጅ ህፃን ናት፣ ምን የምታውቀው ነገር የለም። ከሷ ምን ለማግኘት ምን ለመሆን እንደሆነ ራሱ እኔ እንጃ። እነዚህን ሰዎች ሰው ለማለት ሁሉ እኔ ቃላት ያንሰኛል ለመግለጽ ማለት ነው። እና በጣም ብቻ ያዘኛለሁ በጣም ከምገልጸው በላይ እኛን አብሮን የማይሄድ እንደ ባህልም ራሱ ስንመለከተው ማለት ነው። የዚህ ሁሉ እንዝላዝልነት ይሄ ሰው ከእምነቱ ሲወጣ ይመስለኛል። በቃ ትክክለኛ እርምጃ ቢወሰድ ኖሮ እዚህ ደረጃ የሚያደርስ ነገር አይኖርም። እና በጣም ብቻ በጣም ያሳዝናል። በጣም እንዴት በቃ እቺ ገና ላይ ሆነች ልጅ አድጋ ያልጠገበች አድጋ ያልጨረሰች ልጅ እኔ በቃ ምን አይነት አስተሳሰብ ነው? ምናልባት እስኪ እንደ ቤተሰብ አሁን የሆነ የግል ጠብ አለ፣ የግል ችግር አለ ሁሉ ተብሎ ቢታሰብ የግል ችግር አለ ሁሉ ተብሎ ቢታሰብ በእንደዚህ አይነት መበቀል ምን ይሄ ወንድነት ነው? ወንድነት እኔ በምን ልክ አስበውት ነው? ተደፈረች። ከዛ በኋላ መስቀል ህፃኗን ልጅ እኔ እንጃ ብቻ እኔ ቃላት ያለኝ
ሰኔ 30 ሰኔ 30
በሚያሳዝን በሚገርም ሁኔታ እንዴት አንዲት ህፃንን ልጅ በቃ ማለት ሰው እያለ ሰው እንደሌለ በቀን በገሃድ እንደዚህ አይነት ግፍ ይሰራል። እንዴት እንደዚህ አይነት ነገር! በነገራችን ላይ ይሄ ነገር በተደጋጋሚ ሁሌ ይወገዛል፣ ይነገራል። ግን ያው መፍትሄ ሊያገኝ አልቻለም። ምክንያቱም ምንድነው አይታወቅም። እኔ በቃ ማለት ይሄን ነገር እኔ ላቀርብበት የፈለኩት ምክንያት እኔ ከምንም ጋር አይደለም፣ ግን ነግበኔ የሚለው ነገር ስለያዘኝ ሁሉ ነው። ቢያንስ ይቺ ልጅ ይቺ ህፃን ልጅ ገና አድጋ ገና ስንት ነገር የሚጠብቃት ልጅ ገና ስንት ትውልድ መገንባት የምትችል ለስንት ትውልድ መሆን የምትችል ልጅ ከምን አንጻር እንደሆነ እንደዚህ አይነት አመለካከት እንደዚህ አይነት ቁሽሽ ያለ ሰው ሊበደል ይችላል፣ ሊበድል ይችላል። ግን እንደዚህ እስከዚህ ድረስ እኛ በቃ እኔ በቃ ዝም ብዬ ሳስበው ኢትዮጵያዊነታችንን በምን ልክ ነው ይሄ? እኛ ባህላችን እምነታችን ይሄን ያስተምረናል? በጭራሽ። ምን አይነት አመለካከት ምን አይነት ትውልድ ላይ እንደሆን ምን አይነት ዘመን ላይ እንደሆን አላውቅም። በቃ በጣም እኔ እንጃ ሳስበው በጣም ያስፈራል ያለው ነገር ሰው በሰው እንደዚህ አይነት መጨካከን ከመድፈራቸው አልፎ መስቀል ማለት በጣም የሚገርም እኮ ነው። መስቀል ሰቅሎ ገሎ ምናምን መሄድ ይሄ ብቻ በጣም የሚዘገንን በጣም ቁሽሽ ያለ ነገር ነው። እኔ በጣም ከምገልጸው በላይ ነው። ወዴት እየሄድን እንደሆነ አላማችን ምን እንደሆነ እስበስ ሰው ተጨካክኖ በቃ በዚህ አይነት እኮ ልጅ ለቤተሰቡ ምን አይነት ነገር ነው ይዞ እያደገ ያለው? እንደዚህ አይነት ጭካኔ። ፍትህ፣ አሁንም ፍትህ ለዚች ህፃን ልጅ። እስኪ አስቡት፣ እንደኛ ብለን ስናስበው የዚች ልጅ ቤተሰብ፣ የዚች ልጅ እናት አሁን በምን ሁኔታ ነው ያለችው? ያው ላያስችል አይሰጥም ይባላል፣ ግን ቢሆንም ግን እስኪ አስቡት እናቲቱ ያለችበት ሁኔታ እስኪ አስቡት። ብሎም አባቷ፣ የእሷ አብራክ ቤተሰቦቿ። ሰው ሞት አለ አይቀርም፣ ግን እንደዚህ አይነት ያለ እድሜያቸው እንደዚህ ተደርጎ ከዛም አልፎ ደግሞ እስከ መግደል፣ መግደልም ደግሞ አሰቃቂ በሆነ ሁኔታ ሲሆን ደግሞ አስቡት እስኪ።
ሰኔ 30 ሰኔ
እስኪ እንደዚህ አይነት ነገር ሁሌ ህሊና ለህሊናቸው አስቡት። ያሉትስ ቤተሰብስ እስኪ አስቧቸው፣ ቤተሰብን አስቧቸው እስኪ ሁሌ አእምሯቸው እስኪ አእምሯቸው ምን አይነት እረፍት ነው የሚያገኘው? ሁሌ ይሄ ነገር እስኪ አስቡት፣ ይወጣላቸዋል? ግን እኔ እንጃ ብቻ እኔ እንጃ እኔ ወዴት እየሄድን እንደሆነ፣ ወዴት እያመራን እንደሆነ፣ አላማችን ምን እንደሆነ እኔ አላቅም። የኔ ሸሪዓ ኑሮ በነበረ ስራውን ይሰራ ነበር። ግን ምን ታደርጉታላችሁ? ግን እንደው እንደ ባህል ራሱ እንዳስተዳደግ እንዳደግንበት አካባቢያችን እንኳን ይሄ በቃ ምንም ሊመጥን የማይችል፣ እንኳን እንደዚህ ተብሎ ሊወራ ይቅርና ለማውራት ራሱ በጣም የሚዘገንን ነገር ነው። በነገራችን ላይ ለማውራት ማለት ነው። እንኳን እንደዚህ ተደርጎ ተብሎ እንደ ኢትዮጵያዊነት እንደኛ አካባቢ እንደኛ ሀገር እንደዚህ ተብሎ ሲወራ ሁሉ በጣም ያስጠላል። በጣም እኔ በጣም ብቻ እኔ በጣም ነው እኔ ለማውራት ሁሉ በጣም እየዘገነነኝ ነው፣ በጣም እያስጠላኝ ማለት ነው። ከዚህ በፊት የባህር ዳር ሰው እንደዚህ አይነት ወንጀል ሰርቶ ሰው እርግጥ እንደው ትክክለኛ ሰው ከሆነ እንደው ምን አይነት እረፍት፣ ምን አይነትን ህይወት ለመኖር ነው የዚህን ያህል በደል ቢኖርበት፣ ምናልባት እንደ ግል እንደ ቤተሰብ የሆነ በደል እንኳን ቢኖርበት ምን አይነት ከዚህ በኋላ እሱ ይህን አድርጎ ምን እርካታ ሊያገኝ ነው? እስር ቤት ይገባል፣ ከዛ ይወጣል፣ እንደውም አምሮበት በቃ ምናምን በጣም ብቻ ያስጠላል። ይሄ እኔ በሰው የተመሰለ የሰው ሰይጣን ነው እንጂ የምለው ሰው ለማለት እኔ ትንሽ በሰው የተመሰለ በሰው መስሎ የመጣ የሰው ሰይጣን ነው እንጂ ሰው የሆነ ሰው ይሄንን በተለይ ደግሞ እንደኛ እንደ ኢትዮጵያዊነታችን ማለት ነው በየቦታው እንደዚህ ሆነ፣ እንደዚህ አደረገ፣ እንደዚህ ተደረገ፣ በጣም የምንሰማው የምናየው ነገር በጣም ያስጠላ። ምን አይነት ነገር ነው ግን? ኧረ እኔ እንጃ በምን ልክ ልገልጸው እንደምችል አላቅም። እኔ አሁንም ይቺ ልጅ የኔ ብዬ እንደ ራሳችን እስኪናስበው አሁንም ፍትህ በቃ የዚች ልጅ ደም ሊመለስ የሚችለው እንደዚህ ያደርጉ አካላቶች ተይዘው እርምጃው ሲወሰድባቸው ምክንያት ብቻና ብቻ ነው። ከዚህ ውጭ ፍትህ ፍትህ ተባለ፣ ለተወሰነ ጊዜ ይወራል፣ ይቆማል። ከዛስ ሌላውም ደግሞ ይቀጥላል። በዚህ ሁኔታ ፍርዱን ሳያገኝ ሲቀር፣ የሚገባውን የእጁን ሳያገኝ ሲቀር፣ ሌላውም የሱን ምሳሌ ወስዶ እገሌ ምን ሆነ ብሎ ስራውን ይሰራል። እና በቃ ይሄ ነው እንደኔ የሚታይ ነገር ይሄ ነው። ምክንያቱም የባህር ዳሩ የባለፈው እንደዛ የተሰራው ድርጊት የተሰራው ስራ በትክክለኛ መንገድ እርምጃውን ቢያገኝ ኑሮ ሰዎች ለእንደዚህ አይነት ነገር ባልተዳረጉ ነበር። እነዚህ ሰይጣኖች ማለት ነው። ምናልባት እንደኛ አይነቱ እኔ አሁን እንደዚህ አወራሁን ብቻ ሚዲያው ምናምን አንድ ቀን ሁለት ቀን ሶስት ቀን ግን ቤተሰብ ጋር ያለውን ነገር አስቡት።
እና ብቻ በጣም ስላዘንኩኝ ስለተሰማኝ ነው ይሄንን ነገር ላቀርብላችሁ የፈለኩት። ብቻ በጣም እኔ የተሰማኝ ስሜት ነው፣ ነግበኔ ነው። እኔ ብቻ በጣም አዝኛለሁኝ። በጣም ይከብዳል። ብቻ ቃላት ያጥረኛል። ምን በምን ልክ መግለጽ እንዳለብኝ ማለት ነው። እና በጣም ያሳዝናል። ብቻ ወዴት እየሄድን እንደሆነ አላቅም። እኔ ከላይ ድንጋይ እንዳይዘንብብን እፈራለሁኝ። እሳት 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 እንዳይዘንብ። ይኸው እያያችሁት ነው፣ እያየነው ነው። ዓለም ሰውን ሰው ለማጥፋት ውጥንቅጡ፣ ሰውን ሰው ለማጥፋት እገሌ እንደዛ አገር መሳሪያ መረተች፣ እንትና እንደዛ አደረገች። ለሰው ሰው የጭካኔ ጥግ እንደዛ አይነት ነገር ይህ ሁሉ ነው። ይህ በልአ መሬት መንቀጥቀጥ ይመጣል፣ እያያችሁት ነው። እሳቱ በዚህ ቦታ እንደዚህ ሰደድ እሳት ይላሉ። ይህ ሁሉ ወንጀል የግፈኞች ነው። ስለዚህ በልአ ደግሞ ሲመጣ ይመርጣል። ሁላችንም ጥርግርግ። ስለዚህ ይሄ ነገር ነገ ጧት እኛ ቤት ይመጣል ብለን ማሰብ አለብን። ባይመጣም የእነዚህ ወንጀል ስራ በልአው መውረዱ አይቀርም፣ ሊወርድ ሁሉ ይችላል። ያ በልአ ወረደ ማለት ያን ያጠፋውን ያን ወንጀል የሰራውን ሰው ብቻ አይደለም የሚቀጣው። እዛው ጎረቤቱ ጀምሮ እግር መንገዱን ንጹህ ነው ይሄ፣ ይሄ ጥሩ ልጅ ነው፣ ይሄ ነው ወንጀለኛ ብሎ የሚለይበት ነገር ሁሉንም ጥርግርግ አድርጎ ነው የሚመታው። ስለዚህ ልናወግዘው ይገባል። በቃ ልናወግዘው ይገባል። በጣም እኔ ተሰምቶኛል። በቃ በጣም እኔ ቃላት ያጥረኛል ሀቂቃ። እና እኔ ብቻ አንዳንዴ እንደዚህ ኢትዮጵያዊነትን የሚያስረሳ ነገር ይሄን ነገር ስታዩት በቃ ከዚህ መውጣትን እስከ መመኘት፣ ሰው ሀገሩን የተወለደበትን እትብቱ የትም ቦታ ሂደን እኮ ገጠርም እንወለድ ከተማም እንወለድ ያቺ የተወለድንባት እኮ ትናፍቀናለች። እንዴት የሚናፍቀንን ነገር እንድንጠላ እንደረጋለን? እንዴት የተወለድንበትን ቦታ እትብታችን የተቀበረበትን ቦታ እንድንጠላ ያደርግናል? ብቻ በጣም የሚያስጠላ ነገር ነው። የሚያስጠላ፣ በጣም የተከበረች ሴት ልጅ በዚህ ሰዓት በተለይ እየተሰራ ያለው ስራ ኢስላም ትልቅ ቦታ የሰጣት ናት። ሴት ልጅ የተከበረች ናት። አይደለም እንደዚህ ተሰቅላ፣ አይደለም እንደዚህ ሆና በየቦታው ክብሯ ዝቅ ሊል ይቅርና በሂጃብ በቤቷ በክብር የምትቀመጥ ውድ የሆነች ናት። ኢስላም ከፍ ያደረጋት ናት። ዛሬ ግን ዝቅ ብላለች። ዛሬ ግን በሰዎች ስራ ዝቅ ተደርጋለች። በሰዎች አካሄድ በጣም ያስጠላል። በጣም። እኛ ምናልባት ሸሪዓ ሸሪዓ ስንል በነገራችን ላይ ማለት ነው እውነትም ሀቅም ስለሆነ ነው። እስኪ እገሌ ገደለ ተባለ ምንም አልሆነም። እገሌ እንደዛ አደረገ ተባለ በቃ 5 አመት ወይም 4 አመት 3 አመት ይታሰራል። አረ ብርም ያለው እዛም ላይ ደርስ ይችላል። ከወዲሁ ገና አየር ባየር ይጨርሳል። አሞክሮ ተደርጎ እንዴት ተደርጎ ተብሎ በቃ ይወጣል። ከዛ በኋላ ነገ ጧት ያኛውም ሌላ ስራ ይሰራል። እስኪ ሸሪዓ ያለባቸው ሀገራቶች እስኪ ሳውዲ አረቢያ በጣት የሚቆጠሩ ናቸው ቢሆን የሞቱት፣ እነዛም ፍርዳቸውን አግኝተው ሸሪዓው በፈቀደው መንገድ ሂደው ያለ ቤተሰብ ምስክር ሰጥቶ የሚገደልም ከሆነ ተገድሎ ካሳውን በሚገባው ልክ አግኝቶ ግን አይቀጥልም እንደዚህ አይነት ነገር። ለምን? ነገ ጧት በእኔም ይደርሳል ብሎ ስለሚያስብ፣ ከገደልኩማ እኔም እገደላለሁ፣ ከሰረቅኩማ እጄ ይቆረጣል፣ ዝሙት ከሰራሁማ እኔም ነገ ጧት እገረፋለሁ፣ አላያም ደግሞ በትዳር ላይ ከሆነ ተቀጥቅጬ እገደላለሁ። ይሄ ነው በቃ፣ በቃ ይሄ ነው። ምንም ዘመን ጊዜ ሊሽረው የማይችል የበላይ የሆነ ሊገዛን የሚችል ያለ ምክንያት አልመጣም እኮ አይደለ? በሂክማ በጥበብ ነው። የሚያኮራ ዲን ነው ያለን። አልሐምዱሊላህ። ዛሬ ላይ እንደዚህ ብለህ ስታነሳ ያንተን እምነት ብቻ የሆነ እንትን ብለህ ስላንተ እምነት ደግፈህ ስላንተ እምነት ብትደግፈውም ብንልም አዎ ሀቅ እስከሆነ ድረስ እና ብቻ በጣም የሚያሳዝን ነገር ነው። አላህ ሰላሙን ያወርድልን፣ ይቅር ይበለን። ይህን ነገር ሁላችንም ልናወግዘው ይገባል ባይ ነኝ። እኔ ፖለቲካ ውስጥ ምናምን አይደለም። እኔ ከእንደዚህ አይነት ነገር ነፃ ነኝ። አይደለም ፖለቲካ ውስጥ ዲኔን የሚያሳውቅበኝ መንገድ ነው አላህ ሱብሓነሁ ወተዓላ የምማጸነው። ነገር ግን እንደዚህ አይነት ነገሮች ሲሰሩ አይተን እንዳላየን ሰምተን እንዳልሰማን ማለፍ ተገቢነት ያለ አይመስለኝም። የበኒ እስራኤል ህዝቦች የጠፉበት ምክንያት ምንድን ነው? አንዱ አንዱን ወንጀል ሲሰራ ታየው ተው አይለውም ነበር። አይደለም ተው ሊለው ይቅርና እንደውም ወንጀል ሲሰራ አይቶት መጥቶ አብሮ ተጨምሮ እሱም አብሮ ይሰራል። ስለዚህ ይሄ ኡማ ደግሞ የሚታወቀው ይሄ ኡማ የሚለይበት ምክንያት ደግሞ ምንድን ነው? አንዱ አንዱ ወንጀል ሲሰራ ተው ብሎ ሙንከር ሲያይ ተው ይከለክላል፣ ማስቆም አለበት። የሚያስቆም ለየት ያለ ኡማ ነው። ስለዚህ ሁላችንም በቻልነው በዚህ ልክ ልናወግዘው ይገባል። እኔ ሀቂቃ ከምገልጸው በላይ ነው። እኔ በጣም ከባድ ነው ብቻ እና ብቻ ሰላሙን ያምጣልን፣ ይቅር ይበለን። በያለንበት ይህን ነገር በቃ በምንም ሁኔታ እንሁን እንድናወግዘው ይገባል። በቃ እንደዚህ አይነት ነገሮች በምንም ሁኔታ ማለት ነው። እንዴ ሰው ለሰው ጭራቅ መሆን፣ ሰው ለሰው ሰውን መብላት፣ እኔ ከመብላት እንዴ ሰውን መብላት ማለት ነው። ለሰው ሐላል የተደረገው ሰው ነው እንዴ? ስንት መብላት ከፈለገ ስንት ሐላል ይሆንላት ነገር አለ። ብቻ በጣም አስጠልቶኛል፣ በጣም ደብሮኛል፣ ውስጤን ነክቶኛል። ሀቂቃ በጣም ውስጤን ነክቶኛል። እና ብቻ አላህ እስኪ ሰላሙን ያውርድልን፣ ይቅር ይበለን። የዚችንም ቤተሰቦች አላህ ጽናቱን ይስጣቸው፣ ሶብሩን ትዕግስቱን ይስጣቸው። ሌላ ምንም አይደለም። ሌላ ምንም ቃላት የለኝም። እነሱ ያሉበትን ሁኔታ ለመግለጽ ቃላት የለኝም። እኔ እንዴት ሰው ብቻ በጣም ከባድ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።